ለመቆጣጠር
ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ዜና ኢትዮጵያ እነሆ 6 ሰዓት ሆኖ ጀምሯል። እስከ 8 ሰዓት በርከት ያሉ ጉዳዮችን እያነሳን እንቀጥላለን።
ከዜና ኢትዮጵያ ጋር ቆይታችሁን ስለምታደርጉ እጅግ አድርገን እናመሰግናለን። መታሰቢያ ደረጀና ጌታቸው ይግዛው ዜናዎችን እየመራን እንቆያለን። አበይት ብለን የያዝናቸውን ጉዳዮች ግን አስቀድመን እናስተዋውቃችሁ።
ለባህር ዳር ከተማ ሁለንተናዊ ልማትና የሕዝብ ተጠቃሚነት የንግዱ ማህበረሰብና ባለሀብቶች የድርሻቸው እንዲወጡ ተጠየቀም።
በደቡብ ኢትዮጵያ ክልል ጎፋ ዞን በመሬት መንሸራተት አደጋ የተፈናቀሉ የማህበረሰብ ክፍሎችን በዘላቂነት ለማቋቋም የሚያስችል ቅንጅታዊ ስራ እየተከናወነ መሆኑን የዞኑ አስተዳደር አስታወቀ።
ለኢትዮጵያም ብሔራዊ የእግር ኳስ ቡድን ውጤት ማጣት እንደ ምክንያት የሚነሱ የአመራር ችግሮች፣ የወጣቶች ምልመላና ስር የሰደደው የገንዘብና ጥቅም ትስስር ዘላቂ መፍትሄ እንደሚያሻው ተገለጸ።
ከውጭ ጋዛ ከእስራኤል ጋር እያካሄደች ባለችው ጦርነት በደረሰባት ከፍተኛ ውድመት ዳግም ለማገገም ረጅም ጊዜ እንደሚወስድባት የተባበሩት መንግስታት ድርጅት አስታወቀ። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
ዜና ኢትዮጵያን ከመላ ኢትዮጵያም ስትከታተሉ በማዕከልነት ካለው ዋናው ስቱዲዮአችን ባሻገር የመስክ ስምሪት የወሰዱ በርካታ ሪፖርተሮቻችን በተለያዩ ጉዳዮች ላይ በቀጥታ በስፍራው ተገኝተው የቃረሟቸውን ጉዳዮች ወደኛ ያደርሳሉ። ተጨማሪ መረጃዎችን የሚያጋሩን ሪፖርተሮቻችን በተጠንቀቅ ላይ ነው የሚገኙት። መስከረም ቸርነት ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ተቀላቅላናለች። የኢንተርኔት ልማት ኮንፈረንስ 2025 በኢኖቬሽንና ቴክኖሎጂ ሚኒስቴር አዘጋጅነት በአዲስ አበባ እየተካሄደ ነው። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ታጋራናለች። በሌላ በኩል ራሄል ፍሬው ከባህር ዳር ደግሞ ለባህር ዳር ከተማ ሁለንተናዊ ልማትና የሕዝብ ተጠቃሚነት የንግዱ ማህበረሰብና ባለሀብቶች የድርሻቸውን እንዲወጡ ተጠይቋል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ይዛ ወደ ኋላ ላይ ትቀላቀለናለች። ህይወት አበበ በኢትዮ ጅቡቲ የንግድ ትስስር ዙሪያ ለቢዝነስ መረጃችን ዘገባዎችን የምታደርሰን ባልደረባችን ትሆናለች። ዛህራ መሐመድ ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዘንድሮውን የሀጅና ኡምራ ጉዞ አስመልክቶ ጋዜጣዊ መግለጫ ሰጥቷል። የጋዜጣዊ መግለጫው ይዘቶች አጠቃላይ መልክ ምን ይመስላል የሚለውን ጉዳይ ተጨማሪ መረጃዎች እንዲሁ ታጋራናለች። ወደ አቤል ሙሉጌታ ቀጥታ ስናልፍ ደግሞ በአማራ ክልል ኢንቨስትመንትን ለማነቃቃት ባለሀብቱን ለማበረታታት የአንድ ማዕከል አገልግሎት ደንብ ጸድቋል። የደንቡ ይዘት ምን ይመስላል የሚለውን ጉዳይ ተጨማሪ መረጃዎችን እያጋራን ቆይታ እናደርጋለን።
ከዜና ኢትዮጵያ ጋር ስትቆዩ ከዚህ በተጨማሪ የስፖርትና የቢዝነስ ዘገባዎችንም ትጋራላችሁ። በዚህ መሰረት ለቢዝነስ ዘገባዎቹ ናቸው ታዬ፣ ለስፖርት መረጃዎች ደግሞ ሰለሞን አባቡ ስቱዲዮ ናቸው።
እንደምን ዋላችሁ ተመልካቾች። በዛሬው የዜና ኢትዮጵያ በቢዝነስ መረጃችን ደግሞ በኢትዮጵያ የስታርታፕ ስነ ምህዳር ያለበትን አሁናዊ ሁኔታ የተመለከተ መረጃ ወደ እናንተ እናደርሳለን። የሀገራችን ባንኮች ዕለታዊ የውጭ ምንዛሬና እንዲሁም ዓለም አቀፍ የግብይት መረጃዎችን ካፍታ ቆይታ በኋላ ሁናቸው ታዬ ወደ እናንተ ይዤ እመለሳለሁ።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። በዛሬው የዜና ኢትዮጵያ ከምንመለከታቸው የስፖርት ጉዳዮች መካከል ኢትዮጵያ ሶስተኛውን የአፍሪካ ዋንጫ ባሳካችበት ታሪካዊ ዕለት የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢትዮጵያ እግር ኳስ ችግሮችና መፍትሄዎች ላይ ያተኮሩ ውይይቶችን በ panel discussion ዛሬ አዘጋጅቷል። የምናነሳቸው ነጥቦች ይኖራሉ። በእንግሊዝ ፕሪሚየር ሊግ 21ኛ ሳምንትም ቼልሲ ወልቭስን አሸንፏል። እነዚህና ተጨማሪ ጉዳዮችን ይዤ ከቆይታዎች በኋላ እመለሳለሁ። ሰለሞን አባቡ ነኝ።
ምርጫችሁን የኢትዮጵያ ቴሌቪዥን አድርጋችሁ ከዜና ኢትዮጵያ ጋር እንድትዘልቁ በአክብሮት እንጋብዛለን። ወደ አጫጭር መረጃዎች እናልፋለን።
የኢትዮጵያ እግር ኳስ የገጠሙትን ችግሮች ለመቅረፍ ጠንካራ አደረጃጀት ሊፈጠር እንደሚገባው የስፖርት ባለሙያዎች አሳሰቡ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢትዮጵያ ሶስተኛውን የአፍሪካ ዋንጫ ያነሳችበትን 63ኛ ዓመት ምክንያት በማድረግ ከባህልና ስፖርት ሚኒስቴር ጋር በመተባበር አሸናፊ ብሔራዊ ቡድን እንዴት እንገንባ በሚል የፓናል ውይይት አካሂዷል። ለኢትዮጵያ ብሔራዊ ቡድን ውጤት ማጣት የአመራር ችግር፣ የወጣቶች ምልመላና ስር የሰደደው የገንዘብና የጥቅም ትስስር የሚስተዋሉ ዋነኛ ችግሮች በመሆናቸው ዘላቂ መፍትሄ እንደሚያሻቸው የውይይቱ ተሳታፊዎች ተናግረዋል። እነዚህ ችግሮች ሊስተካከሉ የሚችሉት ጠንካራ የእግር ኳስ አደረጃጀትን በመፍጠር ነው ያሉት የውይይቱ ተሳታፊዎች ተጠያቂነትን ማስፈንና አመራርና ሙያተኞችን በአግባቡ መገምገም እንደሚገባም ጠቁሟል። ይህንን ጉዳይ በ7 ሰዓቱ የዜና ወጃችን በዝርዝር የምንመለስበት ይሆናል።
በአማራ ክልል በዘንድሮ የተፈጥሮ ሀብት ልማትና ጥበቃ ስራ ከ9000 በላይ ተፋሰሶችን ለማልማት የቅድመ ዝግጅት ስራ ማጠናቀቁን የክልሉ ግብርና ቢሮ አስታወቀ። ለአንድ ወር በሚከናወነው ንቅናቄ 4.2 ሚሊዮን የህብረተሰብ ክፍል እንደሚሳተፍም ተገልጿል። ከ366 ሺህ በላይ ሄክታር መሬት ላይ የአፈርና የውሃ ጥበቃ የሚከናወንበት የዘንድሮ የተፋሰስ ልማትና ጥበቃ ስራ ለአረንጓዴ አሻራ ትግበራ ሁኔታዎችን ማመቻቸትን ያካተተ ስለመሆኑ ተገልጿል። 1.6 ቢሊዮን ችግኝ ለመትከል በታቀደበት የአረንጓዴ አሻራ መርሃ ግብር የክልሉን የደን ሽፋን ከ16.4% ወደ 17% ከፍ ለማድረግ እቅድ ተይዞበታል። እቅዱን ለማሳካት የክልሉ ግብርና ቢሮ የተቀናጀ ተፋሰስ ልማት ለዘላቂ ምርታማነት እድገት በሚል መሪ መልእክት በቀጣይ አቅጣጫዎች ሊያጋጥሙ በሚችሉ እንቅፋቶችና መፍትሄዎቻቸው ላይ የሚመክር የውይይት መድረክ በባህር ዳር ከተማ እያካሄደ ይገኛል።
ከተረጅነት ወደ ምርታማነት ለመሸጋገር የሚደረገውን ጥረት ውጤታማ ለማድረግ በቤተሰብ ኑሮ ማሻሻያ ፓኬጆች ላይ በትኩረት እየተሰራ መሆኑን የደቡብ ኢትዮጵያ ክልል ግብርና ቢሮ ገለጸ። ቢሮው በዘርፉ የተያዘውን እቅድ ለማሳካት በአተገባበሩ ላይ በየደረጃው ካሉ ፈጻሚ አካላት ጋር በወላይታ ሶዶ ከተማ እየተወያየ ነው። የክልሉ ግብርና ቢሮ ምክትል ኃላፊ አቶ አድማሱ አወቀ ምክክሩ በዘርፉ የተጀማመሩ የለውጥ ስራዎችን አጠናክሮ ለማስቀጠል ያግዛል ነው ያሉት። ዞኑ በሚታወቅባቸው በቡናም በሰብል ልማትና በእንስሳት ልማት ዘርፎች በትኩረት በመስራት ከተረጂነት ለመላቀቅ እየተሰራ መሆኑን የዞኑ ምክትል አስተዳዳሪና የግብርና መምሪያ ኃላፊ ዶክተር ዳንኤል ዳሌ መናገራቸውን የዘገበው ባልደረባችን ተመስገን ተስፋዬ ነው።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ምርጫችሁ ስላደረጋችሁን እጅግ አድርገን እናመሰግናለን። ቀጣይ ደቂቃዎችን ወስደን ደግሞ በተለያዩ አካባቢዎች ላይ ከሚገኙ ሪፖርተሮቻችን ጋር በቀጥታ ስርጭት ቆይታ ወደምናደርግባቸው ዘገባዎች ነው የምንሻገረው። የኢንተርኔት ልማት ኮንፈረንስ 2025 በኢኖቬሽንና ቴክኖሎጂ ሚኒስቴር አዘጋጅነት በአዲስ አበባ ከተማ እየተካሄደ ይገኛል። ኮንፈረንሱ በምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ሀገራት የኢንተርኔት መሰረተ ልማት ማሳደግ ላይ ትኩረቱን ያደረገ ነው። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ኢትዮጵያ በዲጂታል 2025 ትግበራ የኢንተርኔት ልማትን ለማሳደግ በቁርጠኝነት እየሰራች ትገኛለች ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታጋራን ኮንፈረንሱን ስትከታተል የቆየችው ሪፖርተራችን መስከረም ቸርነት በቀጥታ መስመራችን ላይ ትገኛለች። መስከረም፣ እንዴት ውለሻል? ኮንፈረንሱን ስትከታተይ ነበረ። በተለይ የኢንተርኔት ተደራሽነትን ለማሳደግና በዘርፉ ያሉ ችግሮችን ለመቅረፍ ምን ስራዎች ይጠበቃሉ ተባለ?
አመሰግናለሁ። እንደምንላችኋል ተመልካቾቻችን። አሁን ባለንበት ዘመን በማህበራዊ የሚሆን በኢኮኖሚ መስክ እድገት ለማስመዝገብ ኢንተርኔት ወሳኝ ነገር እንደሆነ ይታወቃል። በዛሬው ዕለትም እንግዲህ በኢኖቬሽንና ቴክኖሎጂ ሚኒስቴር አዘጋጅነት እየተካሄደ የሚገኘው የኢንተርኔት ልማት 2025 ኮንፈረንስም የዚሁ አንድ አካል ነው ማለት ነው። እንግዲህ በኢጋድ ልማት በየነ መንግስታት ሀገራት መካከል ያለውን የኢንተርኔት መሰረተ ልማት ማስፋፋትና የኢንተርኔት ተደራሽነትን ማሳደግ ዓላማ ያደረገ ኮንፈረንስ ነው በአዲስ አበባ እየተካሄደ የሚገኘው ማለት ነው። በዚሁ መድረክ ላይ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ እንደተናገሩት ኢትዮጵያ ባለፉት ጊዜያት በዲጂታል ኢትዮጵያ 25 ስትራቴጂ እንግዲህ የኢንተርኔት ተደራሽነትን ለማስፋት በቴሌኮም ዘርፉ ላይ የሚስተዋሉ ችግሮችን በመቅረፍና የቴሌኮም ዘርፍ መሰረተ ልማቶችን በማሟላትና በመገንባት በኩል ከፍተኛ ስራዎችን እየሰራች እንደምትገኝ ገልጸዋል። በዚህም በዲጂታል ኢትዮጵያ 25 ስትራቴጂ ስር ሆኖ የዲጂታል ትራንስፎርሜሽን ከማረጋጋጥ አኳያ እንግዲህ ተጨባጭ የሆኑ ለውጦች መመዝገባቸውን ነው የገለጹት። በዚህም እንግዲህ በተለይ እንደሚታወቀው አሁን ባለንበት ዘመን ተወዳዳሪ ለመሆን በዓለም እንግዲህ የዲጂታል መስኩን ማሳደግ ወሳኝ እንደሆነ ይታወቃል። በመግቢያ ላይ የገለጽኩት እንደነበረው የትኛውንም ኢኮኖሚያዊ እድገት ይሁን ማህበራዊ እድገት ለማረጋገጥ በዋናነት ለሰዎች የስራ እድል ለመፍጠር በተለያዩ መስኮች ላይ የኢንተርኔት ተደራሽነትን ማሳደግ ወሳኝ እንደሆነ ይታወቃል። ዶክተር በለጠ የሚያነሱት ይህን ነው። በኢትዮጵያም እንግዲህ በትኩረት እየተሰራ የሚገኘው የኢንተርኔት ተደራሽነትን ማሳደግን እንግዲህ በዋናነት የቴሌኮም ዘርፉም እንግዲህ ለግሉ ዘርፍም ክፍት የተደረገበት ዋናው ዓላማ ይህንኑ ተደራሽ ማድረግ የሚያስችል እንደሆነ ነው የተገለጸው። በዚህም እንግዲህ ከጊዜ ወደ ጊዜ ተጨባጭ የሆኑ ለውጦች መምጣት ችለዋል ብለዋል። በ4G አገልግሎት እንኳን ብንመለከት ወደ 34.8 የሚሆኑ እንግዲህ ህዝብ መጠቀም መቻሉ ነው የገለጹት። በ5G አገልግሎት ደግሞ ወደ 14 ከተሞች እንዲሁም እንደተተዋወቀ ገልጸዋል። ሞባይል እንግዲህ ተጠቃሚ ቁጥርም ከ80 ሚሊዮን ህዝብ በላይ መሆኑ ይታወቃል። ታዲያ በኢጋድ ሀገራት መካከል ያሉትም ተመሳሳይ የሚጋሯቸው ችግሮች አሉ። የኢንተርኔት ተደራሽነትን ከማሳደግ አኳያ ይህም ኮንፈረንስ በዋናነት የሚጠቅመው የእርስ በርስ ግንኙነትን ለማጠናከርና እንዲሁም ደግሞ ልምድን ለመቀያየር መሆኑ ነው የተገለጸው። ለሰዓቱ ያሉ መረጃዎች እነዚህ ናቸው።
እናመሰግናለን መስከረም፣ መልካም ጊዜ።
ወደ ቀጣዩ መረጃችን እናልፋለን። በአማራ ክልል ኢንቨስትመንትን ለማነቃቃትና ባለሀብቱን ለማበረታታት የአንድ ማዕከል አገልግሎት ደንብ መጽደቁ ተገልጿል። በጎንደር ከተማ ኢትዮጵያ ታምርት እኛም እንሸምት በሚል የኢንቨስትመንት ፎረም እየተካሄደ ነው። ከሰሞኑ ያሉ የጎንደር ከተማ ሁነቶችን በተከታታይ መረጃዎቹ ሲያደርሰን የነበረው ሪፖርተራችን አቤል ሙሉጌታ እዛው ጎንደር ነው የሚገኘው። አሁንም ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። አቤል፣ እንደምን ውለሃል? የከተማውን ኢንቨስትመንት አማራጮች እንዴት ነው የምትገልጻቸው? ከዚሁ ጋር በተገናኘ የአንድ ማዕከል ደንብ መጽደቁ የከተማውንና አጠቃላይ የክልሉን ኢንቨስትመንትና ባለሀብቶችን በማበረታታት በኩል የሚኖረው ፋይዳ ምንድን ነው የሚሆነው?
አመሰግናለሁ ጌታቸው። እንግዲህ ቀደም ብለን እንዳነሳው በተለይም በዚህ በአማራ ክልል ያለውን ኢንቨስትመንት ከፍ ለማድረግና የተሻለ እንዲሆን እንዲሁም አምራቾችና ባለሀብቶችም በኢንቨስትመንት ዘርፉ ላይ የበለጠ መሰማራት እንዲችሉ የተለያዩ ስራዎችን እየተሰራ እንደሆነ ተነስቷል ማለት ነው። ዛሬ ደግሞ በዚህ በጎንደር ከተማ ውስጥ የሚገኙ ባለሀብቶችን እንዲሁም በዘርፉ የተሰማሩ ሌሎችም አካላት እንደዚሁ ውይይት እየተደረገ ነው የሚገኘው። በተለይም በከተማው ያለውን ኢንቨስትመንት ከፍ ለማድረግ ያሉትንም አማራጮችም እንደዚሁ ለአምራቾች እና ለባለሀብቶች ለማስተዋወቅም ያለመ ዝግጅት ነውና እዚህም አሁን የምንገኝበት ስፍራ ላይ ደግሞ በከተማ ውስጥ ያሉ የተለያዩ አምራቾችም ምርቶቻቸውን እንደዚህ ለኤግዚቢሽን አውጥተው ነው የሚገኙት። በተለይም በማኒፋክቸሪንግ እንዲሁም በአገልግሎት ዘርፉና በከተማ ግብርና የተሰማሩ ባለሀብቶችም ጭምር እዚሁ አቅርበው ነው የሚገኙ ምርቶቻቸውን። ስለዚህ በተለይም በጎንደር ከተማ ውስጥ ያለውን ኢንቨስትመንት አማራጭንም የበለጠ ከፍ ለማድረግ እየተሰሩ ባሉ ስራዎች ውስጥ እንደዚሁ በመድረኩ ላይ እየተነሱ ነበረ። የቦታ አቅርቦቶችን ማመቻቸት፣ ባለሀብቱ ደግሞ ኢንቨስት ማድረግ ሲፈልግ አገልግሎቱን በአንድ ማዕከል ማግኘት የሚችልበትን ሁኔታ ለመፍጠርም በተለይም በክልሉ የጸደቀው የአንድ ማዕከል አገልግሎት በአንድ ወር ውስጥ በዚህ በጎንደር ከተማ ተግባራዊ ይደረጋል ተብሏል ማለት ነው። እነዚህ አይነት አማራጮች ደግሞ በተለይም ባለሀብቶች በአንድ ቦታ ላይ ኢንቨስት ለማድረግ የሚሄዱበትን ርቀት የበለጠ ቅልጥፍና እንዲኖረው ያስችላል፣ ውጣ ውረዶችን ይቀንሳልና ስለዚህ ባለሀብቱ ይዞ የሚመጣውን ሀብት ኢንቨስት እንዲያደርግ የበለጠ የሚያበረታቱ ናቸው የሚል ሀሳቦችም ተነስተዋል ማለት ነው። ስለዚህ በጎንደር እና አካባቢው ላይ ያሉ አማራጮችስ ምንድን ናቸው የሚለው እንደዚሁ ተነስቷል። እዚህ አካባቢ ላይ በስፋት የቅባት እህሎች የሚገኙበት ወይም ደግሞ ምርት የሚገኝበት ነውና የእነዚህን አይነት ምርቶችን በኢንቨስትመንት ለመስራት ትልቅ እድል እንደሚሰጥ እንደዚሁ ተነግሯል ማለት ነው። የከተማ አስተዳደሩ ደግሞ በተለይም ኢንቨስትመንትን ለማበረታታት የተለያዩ ቦታዎችን የማመቻቸት የክትትልና የቁጥጥር ስራዎችንም በማገዝ እንደዚሁ እንደሚሰራም እንደዚሁ ተነስቷል ማለት ነው። ከዛም ባለፈ እንግዲህ ለኢንቨስትመንት ትልቁ ነገር ሰላም ነውና ሰላምንም የበለጠ ማህበረሰቡ፣ የከተማ አስተዳደሩ፣ በክልሉ ያለውም የጸጥታ ኃይል እንደዚሁ የማጠናከር ስራዎች እንደዚሁ ተነስቷል ማለት ነው። ባለፉት 4ና 5 ዓመታት ውስጥ ባለው ጊዜ ውስጥ በክልሉ ውስጥ የነበሩ ችግሮች ከሰሜኑ ጦርነት ጀምሮ ማለት ነው እንደዚህ ኢንቨስትመንቱ እንዲጎዳ ማድረጋቸው እንደዚሁ ተነስቷልና ነገር ግን አሁን ላይ ደግሞ ያሉ ችግሮች እየተቀረፉ እየመጡ እንደሆነና የጎንደር ከተማ ደግሞ ከነበረችበት መፋዘዝም የተሻለ እንድትሆን የማገዝ ስራዎች እየተሰሩ ናቸው። ቅርሶች እየታደሱ ናቸው። የኮሪደር ልማት ስራም እንደዚሁ እየተደረገ ነው ያለውና አሁን ያለውን መነቃቃት ወደ ተሻለ የኢንቨስትመንት እድል ለመለወጥ እየተሰሩ ያሉ ስራዎች እንደዚሁ ተነስተዋል። ጌታቸውና መታሰቢያ።
አቤል ሙሉጌታ ከጎንደር በቀጥታ መስመር ላይ ገብተህ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን።
ቆይታችን አሁንም ይቀጥላል። ቀጣይ ዘገባችን ደግሞ ወደ ራሄል ፍሬው ባህር ዳር ነው የሚወስደን። በባህር ዳር ከተማ ሁለንተናዊ ልማትና የሕዝብ ተጠቃሚነት የንግዱ ማህበረሰብና ባለሀብቶች የድርሻቸውን እንዲወጡ ተጠይቋል። የባህር ዳር ከተማ ባለሀብቶችና የንግዱ ማህበረሰብ የተሳተፉበት የውይይት መድረክም እየተካሄደ ይገኛል። ውይይቱ በቀጣይ በባህር ዳር ከተማ ውስጥ በሚከናወኑ ሕዝብን ተጠቃሚ በሚያደርጉ የልማት ስራዎች ላይ ያተኮረ ሲሆን ለከተማዋ ሁለንተናዊ ለውጥ የንግዱ ማህበረሰብና ባለሀብቶች የድርሻቸውን እንዲወጡ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው በመድረኩ ላይ ጥሪያቸውን አቅርበዋል። በጉዳዩ ላይ ከሪፖርተራችን ራሄል ፍሬው ጋር ቆይታ እናደርጋለን። ራሄል፣ እንዴት ውለሻል? የውይይት መድረኩን ስትከታተይ ነበረ። የባህር ዳር ከተማ ላይ የተለያዩ የልማት ስራዎች እየተከናወኑ ይገኛሉ በአሁኑ ሰዓትና በዚህ ሂደት ውስጥ የባለሀብቱ በተለይም ደግሞ የንግዱ ማህበረሰብ ሚና እንዴት ይገለጻል? በውይይት መድረኩ ላይስ ምን ተነሳ?
አመሰግናለሁ። እንግዲህ ባህር ዳር ቀደም ብሎ ከነዋሪዎቿ ጋራ በአካባቢው ሰላምን አስመልክቶ አመሰግናለሁ። የባህር ዳር ከተማ ከነዋሪዎቿ ጋር ከልዩ ልዩ የማህበረሰብ ክፍሎች ጋር እንግዲህ በሰላም ጉዳይ ባለፉት ጊዜያት ስትመክር ነበረ። አሁን ደግሞ በአካባቢው መልካም በሚባል ሰላም ውስጥ የልማት ተግባራት እየተከናወኑ እንደመሆናቸው በልማት ስራዎች ላይ በቀጣይ የከተማዋ እጣ ፋንታ ላይ ነው እንግዲህ ከንግዱ ማህበረሰብ እንዲሁም ደግሞ በተለያየ ደረጃ ከሚገኙ የአልሚዎች ጋር፣ ባለፋብሪካዎች፣ ባለኢንዱስትሪዎች ጋር ምክክር እያደረገች ትገኛለች። በዚህ በባህር ዳር ከተማ ማለት ነው። እንግዲህ በምክክር መድረኩ ላይ እጅግ በርከት ያሉ የንግዱ ማህበረሰብ አባላት እና ደግሞ በመካከለኛና በከፍተኛ ደረጃ ሊገለጽ በሚችል የአምራች ዘርፍ የተሰማሩ ባለሀብቶች የተገኙበት ነው። የክልሉ ከፍተኛ የስራ ኃላፊዎች እየመሩት የሚገኘው መድረክ እንግዲህ በዋናነት በከተማዋ የባለሀብቶችን ተሳትፎ በምንመለከትበት ጊዜ ያንን ያህል ጉልህ የሚባል አይደለም፣ ውስን የሚባሉ ተሞክሮች እንዳሉ በመድረኩ ተነስቷል። የንግዱ ማህበረሰብ ተደራጅተው የገበያ ቦታዎችን የማልማት፣ የመንግስትን የልማት ስራዎች የመደገፍ እንዲሁም ደግሞ በሀገሪቱ ሁለንተናዊ ሁኔታ ላይ የራሳቸውን አሻራ ለማሳረፍ ያሉ ሙከራዎች የሚበረታቱ መሆናቸውን ነው የተገለጸው። ባለሀብቶችም እንዲሁ መንግስት ባስፈለገው ጊዜ ሁሉ ድጋፍ የማድረግ እንዲሁም ደግሞ የሚያነሷቸው የልማት ጥያቄዎች ምላሽ እንዲያገኙ ከመንግስት ጎን በመቆም ጥሩ የሚባል ጅማሮች፣ ተሞክሮች እንዳሉ ተነስቷል። ሆኖም ግን ከተማዋ ከምትፈልገው አንጻር በቂ አለመሆኑ ነው በዚህ መድረክ የተነሳው። በተለይ ባለሀብቶች አካባቢያቸውን፣ ኢንዱስትሪዎቻቸው ያሉባቸውን አካባቢ በማዘመን እንዲሁም ደግሞ ተቀናጅተው በማልማት የአስፋልት ንጣፍ ስራን ጨምሮ በርካታ የልማት ተግባራት ይጠበቁባቸዋል። የንግዱ ማህበረሰብም የንግድ ቦታዎቻቸው አካባቢ እንዲሁም በሁለንተናዊ የከተማው እንቅስቃሴ ላይ ጉልህ ሚና እንዲወጡ ይጠበቃል። አሁን የባህር ዳር ከተማ በርከት ያሉ ፕሮጀክቶች ትግበራ ላይ ነው የምትገኘው። እንግዲህ በጉልህ እንደሚታወቀው የኮሪደር ልማት ስራ የ22.5 ኪሎ ሜትር የኮሪደር ልማት ስራን አቅዳ 3.5 ኪሎ ሜትሩን በመጀመሪያው ምዕራፍ እያከናወነች ነው የምትገኘው። በመጠናቀቅ ላይ የሚገኘው ይህ የኮሪደር ልማት ስራ ጉብኝት ጨምሮ በርከት ያሉ ተግባራት በዚህ በምክክሩ ታቅደዋል። ባህር ዳር የ smart city ፕሮጀክትም እየተገበረች ነው ከኢትዮ ቴሌኮም ጋር በመሆን። እንግዲህ ይህ የ smart city ፕሮጀክት ደግሞ በርከት ያሉ ከተማዋን የሚያዘምኑ፣ ለቱሪስቶች ምቹ የሆነች መዳረሻ እንድትሆን እንዲሁም ደህንነቷ የተጠበቀ ከተማ እንድትሆን በ smart security በርከት ያሉ ሀሳቦችን የያዘ ፕሮጀክት እየተተገበረ ነው። እነዚህንን ለማሳለጥ የባለሀብቱ የንግዱ ማህበረሰብ ሚናን የሚያበረታታ መድረክ ነው ማለት ይቻላል እየተካሄደ የሚገኘው። በከተማዋ የልማት ስራዎች ጉብኝትም ይካሄዳል። ይህንና ሌሎችን መረጃዎች ደግሞ በሌሎች የዜና ሰዓቶች ይዤ እመለሳለሁ። አሁን ያለኝ መረጃ ይህን ይመስላል። አመሰግናለሁ።
እናመሰግናለን ራሄል፣ መልካም ጊዜ።
በዝርዝር ወደምንመለከተው ዘገባ እናልፋለን። በደቡብ ኢትዮጵያ ክልል ጎፋ ዞን በመሬት መንሸራተት አደጋ የተፈናቀሉ የህብረተሰብ ክፍሎችን በዘላቂነት ለማቋቋም የሚያስችል ቅንጅታዊ ስራ እየተከናወነ መሆኑን የዞኑ አስተዳደር አስታወቀ። ይህንኑ ተግባር አስመልክቶ ኢቲቪ በቅርቡ ቅኝት አድርጎ መዘገቡም ይታወሳል። ከሰሞኑ ወደ ስፍራ ያቀናው ባልደረባችን ሰለሞን ባለና ዳግም ምልከታ አድርጎ ተከታዩን ዘገባ አሰናድቷል።
በጎፋ ዞን ገዜ ጎፋ ወረዳ በመሬት መንሸራተት አደጋ የተፈናቀሉ ዜጎችን መልሶ ለማቋቋም የሚያስችል የተለያዩ ተግባራት እየተከናወኑ ይገኛል። እነዚሁ ተግባራትን በሚመለከት የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቅርቡ ተፈናቃዮች እስከሚገኙበት ድረስ በመጓዝ ዘገባ አዘጋጅቶ ማቅረቡም ይታወሳል። መልሶ የማቋቋም ስራው አሁን ላይ በምን ደረጃ ላይ እንደሚገኝ ዳግም ምልከታ ለማድረግ ወደ ተፈናቃዮች መንደር አቅንተናል። በወረዳው ጉዳት የደረሰባቸውንና የስጋት ቀጠና ተብሎ ከተለዩ ቀበሌያት 627 አባወራዎች የተለዩ ሲሆን ከእነዚህም ውስጥ ለ110 አባወራዎች ቋሚ መጠለያ ተገንብቶ ተሰጥቷቸዋል። አዲስ በተመሰረተው ቡርዳ የመጠለያ መንደር ኑሯቸውን የጀመሩ ግለሰቦችም የተደረገላቸው ድጋፍ ሕይወታቸውን በአግባቡ እንዲመሩ ማስቻሉን ተናግረዋል።
እዚህ ቦታ ከመጣ ወዲህ መንግስት በተለያዩ ድጋፎች የምግብ ድጋፍ፣ የልብስ ድጋፍ፣ የቤት ድጋፍ እስከ ዛሬ ድረስ ህይወቱን አተርፎ እየረዳ መቆየቱ ይታወሳል።
Biray ageenan ageenan 6,900 bira immees.
በየወሩ የሚሰጠንን 6900 ብር በአግባቡ ተጠቅመናል።
Qassi xanttiya aayota wodetha maccaasi 15,000 bira immees.
ለሚያጠቡ እናቶችም በተለየ ሁኔታ ድጋፍ ይደረግላቸዋል።
Qassi yaaneessa na'a bolla maathu beetesebe gididikka deessa liyo bollarakka qasseka xeelloosona.
ከልጆቼ ጋር የምኖርበት ቤትም ተገንብቶ ተሰጥቶኛል። እንግዲህ ፈጣሪ ይመስገን ነው።
Tefenaqaye gididi diya asakka aadakka aaziyabara.
በሁሉም ነገር ደስተኛ ነን።
ተፈናቃዮችን በጊዜያዊነት ለማቆየት ከተደራጁ አንዱ በሆነው ወጋገያ ጊዜያዊ የመጠለያ ጣቢያ 13 አባወራዎች ከነ ቤተሰቦቻቸው አሁንም ድረስ ሸራ ቤት ውስጥ እንደሚኖሩ ተመልክተናል። ከነዚሁ አባወራዎች አንዱ የሆነው አቶ አብርሃም አቦዬ እንደሚሉት የተለያዩ ድጋፎች እየቀረቡላቸው ያለ ቢሆንም እስካሁን ድረስ ቤት ያለማግኘት ችግር እንደሆነባቸው ይናገራሉ።
እንደምትመለከቱት የምንኖረው ሸራ ቤት ውስጥ ነው። ነፋስና ብርድ እጅግ አስጨንቆናል። ቤት ተገንብቶ ይሰጣችኋል ተብሎ ስለተነገረን በተስፋ እየጠበቅን ነው። እዚህ ያለንበት ቦታ በጣም የሚያስጨንቅና ለምንም የማይመች ነው።
የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ እንደሚሉት ይህንኑ ችግር በዘላቂነት ለመፍታት አሁን ላይ የተጀመሩ ከ400 በላይ የሚሆኑ የመኖሪያ ቤቶች ግንባታ እየተፋጠነ ይገኛል።
የመጀመሪያዎቹ 110 የቅድሚያ ቅድሚያ የሚሰጥ ሰዎችን አስገብተን በአግባቡ እንዲኖሩ ፓኬጅን ጨምረን አስገብተን በአግባቡ እንዲኖሩ እያደረግን እንገኛለን። ቀጣይ ደግሞ እንደምታዩት ወደ 400 በላይ የሚሆኑ ቤቶችን ግንባታ የዝናቡ ጊዜ ሳይመጣ ለመጨረስ እየተረባረብን ነው ያለነው።
ተፈናቃዮቹ ከሚደረግላቸው ድጋፍ ጎን ለጎን መደበኛ የእርሻ ተግባራቸውን ለማከናወን የሚፈልጉ ቢሆንም ለእርሻ የሚሆን መሬት ያለመመቻቸቱና እየባከነ ያለው የአዝመራ ጊዜ ቁጭትን ፈጥሮባቸዋል።
ከመምጣታችን በፊት መኸር መዘራት ሲገባ አተር ሳንዘራ ቀረን፣ በቆሎ ሳይዘራ ቀረ፣ ጤፍ ሳይዘራ ቀረ። ደግሞ ከዛ በፊት በልግ የተዘራው በቆሎ ሳይሰበሰብ የዘራው ባለቤት ሳይጠቀም በቦታው በለቅሶ ላይ እያልን በቦታው ቀርቶ ከንቱ ሆነናል።
ተፈናቃዮቹ ይህንን ይበሉ እንጂ የዞኑ አስተዳደር በበኩሉ በአደጋው የተጎዳው መሬት ለእርሻ ስራ እንደማይሆንና መልሶ ለማልማት ግን የአፈርና ውሃ ጥበቃ ስራዎች ላይ ትኩረት ተደርጓል። በቦታው ቋሚ ሰብሎችን በመትከል ተጎጂዎቹ እንዲገለገሉ ለማስቻል ስራ መጀመሩም ተብራርቷል። አሁን በሰፈሩበት ቦታ ሆነው ዘላቂ ሀብት ፈጥረው ተጠቃሚ እንዲሆኑም በግልና በቤተሰብ ደረጃ አደራጅተው የማሰራት ስራ ተጠናክሮ ይቀጥላልም ተብሏል።
የመልሶ ማቋቋም ስራው ላይ ሰዎቹ ከገቡ በኋላ በዘላቂነት ህይወታቸውን የሚለውጡበትን ፕሮጀክት መስራት ነው። Community based የሆኑ ስራዎች ከዚህ በኋላ ይቀጥላሉ። የወፍጮ ቤት ስራ ይፈልጋል። ሌሎች የዶሮ እርባታ፣ የእንስሳት እርባታ፣ የላሞችን እነዚህንም ወተት ማቀነባበሪያ አዘጋጅቶ እዚሁ ያለው community በ group እየሆነ የሚያለማበትን ነገር መስራት፣ ይሄ መብራት ስለሚፈልግ የመኖ ማባዛት ስራዎችን እንዲሰሩ የሚያደርጉ የግብርና ፓኬጆች አልቀዋል። ልክ መብራቱ ሲያልቅ ደግሞ ይሄ ወደዚህ ፓኬጅ የምንገባ ይሆናል ማለት ነው።
ተጎጂዎችን መልሶ ለማቋቋም ከተሰበሰበው ከ173 ሚሊዮን ብር ውስጥ እስካሁን ድረስ 19 ሚሊዮን ብር ብቻ ጥቅም ላይ መዋሉም ተገልጿል።
ዜና ኢትዮጵያ ከመላው ኢትዮጵያ እያደረገ ያለውን ቆይታ አሁንም ቀጥሏል። ከሪፖርተሮቻችን ጋር በቀጥታ መስመር ላይ ተጨማሪ መረጃ የምናጋራበት ዘገባ አሁንም እንደቀጠለ ነው። አንድ ጉዳይ እጃችን ላይ ይገኛል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዘንድሮውን የሀጅና ኡምራ ጉዞ አስመልክቶ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። በመግለጫውም የ1446ኛው የሀጂና ኡምራ ጉዞ ምዝገባ ጥር 15 2017 ዓ.ም ጀምሮ እስከ የካቲት 21 ቀን 2017 ዓ.ም ድረስ እንደሚካሄድ ገልጿል። የዘንድሮ የጉዞ ዋጋም 625 ሺህ ብር ስለመሆኑ በመግለጫው ላይ ተነስቷል። ይህንኑ መግለጫ ስትከታተል የቆየችው ሪፖርተራችን ዛሃራ መሐመድ ተጨማሪ መረጃ ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ዛሃራ፣ እንዴት ውለሻል? በመግለጫው ላይ ለዘንድሮ የሀጂና ኡምራ ጉዞ ዝግጅት ምን ያህል ተደርጓል ተባለ? ምን ምን ጉዳዮችስ ያስፈልጋሉ?
እሺ፣ እንግዲህ ዛሬ የእስልምና ጉዳዮች ጠቅላይ ምክር ቤት ጋዜጣዊ መግለጫ ሰጥቷል። ይህ ጋዜጣዊ መግለጫ እንግዲህ በዋናነት ትኩረቱን ያደረገው የሀጅና ኡምራ ጉዞን እየተመለከተ የምዝገባ ጊዜውን እንዲሁም ደግሞ የዋጋውን ጉዳይ ላይ ትኩረት በማድረግ ነው። ለ1446ኛ ጊዜ የሚካሄደውን የዚህን የሀጅ ጉዞ በተመለከተ በተለይ የምዝገባው ጊዜ የሳውዲ ሀጅ ሚኒስቴር ባስቀመጠው አሰራር መሰረት ያለው ጊዜ አጭር እንደመሆኑ የተቀመጠውን ጊዜ በአግባቡ እንዲጠቀሙና ከነገ በስቲያ ከጥቅምት 15 ጀምሮ እስከ የካቲት 21 ድረስ ምዝገባው እንደሚጠናቀቅ ተገልጿል። ከዛ ባለፈ እንግዲህ ዋጋውን በተመለከተም የዘንድሮ የሀጅ ዋጋ 625 ሺህ ብር መሆኑ ተገልጿል። ይሄ ዋጋ እንግዲህ በሀገር አቀፍ ደረጃ የተደረገውን የማክሮ ኢኮኖሚ ማሻሻያ ጋር ተያይዞ ያለውን የዶላር ጭማሪ እንዲሁም ደግሞ የትኬት ዋጋ መናር ጋር በተያያዘ ከአምናው ትንሽ ዋጋው ከፍ እንዳለ ተገልጿል። ነገር ግን ጠቅላይ ምክር ቤቱ ይህንን ለመቀነስ በሳውዲ የሚሰጡ አገልግሎቶች ተመጣጣኝ እንዲሆኑ እንዲሁም ደግሞ የጠቅላይ ምክር ቤቱን አገልግሎት ክፍያዎች በመቀነስና በፕሮጀክት ደረጃ የተያዙ እቅዶችን በማጠፍ ጭምር ዋጋዎቹ ማስተካከያ እንደተደረገባቸውና ይህንን ተጠቅመው እንግዲህ በተገለጸው ጊዜ ሁጃጆች ወይንም የሀጅ ተጓዦች በወቅቱ ጉዟቸውን እንዲያደርጉና መዘናጋቶች እንዳይኖሩ እንዲሁም ከአሰራር ጋር ተያይዞ የሚፈጠሩ ችግሮችንም ጠቅላይ ምክር ቤቱ እንደሚፈታ ነው የተገለጸው።
ዛህራ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ እንደቀጠለ ነው። ከውጭ የመረጃ ምንጭ ወዳገኘናቸውና አጫጭር ብለን ወደ ያዝናቸው መረጃዎች እናልፋለን። አዲሱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው ከፓሪሱ የአየር ንብረት ስምምነት እንድትወጣ አዘዙ። ፕሬዝደንቱ ሀገራቸውን በቀደመው የስልጣን ዘመናቸው ከታሪካዊው ስምምነት አስወጥተዋት የነበረ ቢሆንም በጆ ባይደን ተሽሮባቸው ቆይቷል። አሁን በድጋሚ ወደ ስልጣን በመጡበት የመጀመሪያው ቀናቸው አሜሪካም ከስምምነቱ እንድትወጣ የሚያደርግ ፕሬዝዳንታዊ ትዕዛዝን ፈርመዋል። ፕሬዝደንት ትራምፕ ከዚህ በተጨማሪ ሀገራቸው ከዓለም ጤና ድርጅት መውጣት የሚያስችላትን ሂደት እንድትጀምርም አዘዋል። ፕሬዝደንቱ የፈረሙት ሰነድ በኮቪድ-19 ወረርሽኝ ወቅት ድርጅቱ የተከተለውን አሰራር በመንቀፍ አስፈላጊውን አስቸኳይ ሪፎርም ማድረግ ባለመቻሉና ከአባል ሀገራት ፖለቲካዊ ተጽዕኖ ነፃ ባለመሆኑ አሜሪካም ከድርጅቱ ለመውጣት መወሰኗን ይገልጣል። ፕሬዝደንቱ ስደትን ያስቀርልኛል ባሏቸው ፕሬዝደንታዊ ትዕዛዞችና ድንጋጌዎች ላይም ፊርማቸውን አኑረዋል። ዘገባው የቢቢሲ ነው። ከቆይታዎች በኋላም ጉዳዩን በዝርዝር የምንመለስበት ይሆናል።
ጋዛ ከእስራኤል ጋር እያካሄደች ባለችው ጦርነት በደረሰባት ከፍተኛ ውድመት ዳግም ለማገገም ረጅም ጊዜ እንደሚወስድባት የተባበሩት መንግስታት ድርጅት አስታወቀ። ድርጅቱ አሁን ከመሰረተ ልማት ግንባታ ማለትም ከህንፃና ከመንገድ ግንባታ ይልቅ ቅድሚያ ተሰጥቶ መሰራት ያለበት ከፍተኛ ችግር ውስጥ የሚገኙትን ሰዎች መታደግ ሊሆን ይገባል ሲልም ነው የጠቀሰው። አሁን በጋዛ የሚገኙ ሰዎች በስፍራው እየሆነ ባለው ነገር ከፍተኛ ችግር ውስጥ ናቸው የሚለው ድርጅቱ በዚህም በርካታ ቤተሰብ ተበትኗል፣ ግንባታዎችም ከጥቅም ውጭ ሆነዋል ብለዋል። ድርጅቱ እነዚህን ሰዎች ዳግም ወደ ቀድሞ ህይወታቸው ለመመለስ ቀላል የማይባል ጊዜ እንደሚያስፈልግም ነው በአበክሮ የገለጸው። የዓለም ጤና ድርጅት በበኩሉ ለጋዛ ነዋሪዎች በጋዛ የሚገኘው ሆስፒታል ወደ ቀድሞ አገልግሎቱ ተመልሶ ለነዋሪዎች አገልግሎት እንዲሰጥ ለማድረግ ከ2 ወር ያላነሰ ጊዜ እንደሚፈልግ መግለጹን ከቢቢሲ ያገኘነው መረጃ ያመላክታል።
በቀጣይ ደቂቃዎች ደግሞ የዜና ኢትዮጵያ